ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ብቅ ብያለሁ በቪዲዮ፣ በራሴ ቪዲዮ ማለት ነው። የመጀመሪያ ነው በቪዲዮ ቀርቤ ላወራ ያለሁት። በተለያዩ ቪዲዮዎች መለስ ብዬ ከታች ከዚህ በፊት ሰርቼላችኋለሁ። የመጀመሪያ ቪዲዮ ነው ማለት ነው። ዛሬ ይህን የምሰራው ዛሬ ስለ ስደተኞች ጉዳይ፣ የአነጋጋሪ የሆነውን የኢትዮጵያውያን ወገኖቻችን ስደተኞች ጉዳይ እናወራለን። በሳውዲ እስር ቤት እየደረሰባቸው ያለው ግፍ ሰፋ አድርገን ለምንስ ይደርስባቸዋል የሚለውን አብረን እናያለን። አብሬያችሁ የምሆነው ሷሊህ ነኝ። አብራችሁኝ ቆዩ። እንደሚታወቀው ለቻናሉ አዲስ ከሆኑ subscribe እንዲሁም የደውሏን ምልክት ይጫኑ እያልን እንደሚታወቀው ብዙ ኢትዮጵያን አሁን እስር ቤት ይገኛሉ፣ ሳውዲ እስር ቤት። እንደሚታወቀው ደግሞ ማንኛውም ኢትዮጵያ ከዚህ በረሃን አቋርጦ ሲሄድ የሚደርስበትን ችግር ሁላችሁም ታውቃላችሁ። ሲጀመር ካነሳሱ ከቤት ሲነሳ እንዴት እንደምንሄድ ወይም እንደሚሄዱ ወገኖቻችን በብዙ በኩል ተገልጿል። እሱም የሚታወቅ ነው። ለምሳሌ መሬት ተሽጦ ብር በብድር ነው የሚኬደው። በዛም ባለፈ ከብቶቻቸውን ተሽጦ ነው እየሄዱ ያሉት። ከዛም አልፎ የተለያዩ ብድሮች ከጎረቤት ተበድረው ነው የሚሄዱት። ግን ይህም ሆኖ ይህን በረሃ ሁላ አቋርጠው ፀሐይ ለብልቧቸው ቢያንስ 2000 ኪሎ ሜትር ነው ከዚህ ሳውዲ ድንበር ድረስ የሚያስኬደው። ማለትም ከየትኛውም አካባቢ ሊሆን ይችላል የሚነሳው። At least ግን 2000 ኪሎ ሜትር ነው በእግር የሚያቆራርጡት። ትንሽ አላቸው የሚባሉት ደግሞ በመኪና የተወሰነ መንገዶችን ነው የሚሄዱት። ይህን ነው እንግዲህ ይህን ሁሉ አቋርጠው ሂደው ነው እንግዲህ አሁን እዛ እስር ቤት ደግሞ የባሰ እስር ቤት ውስጥ ገብተው የሚበሉትና አንድ የሚተኙበት ቦታ እየሸኑ ወይም እየተጸዳዱ ያሉት በጣም የሚያስከፋ ነገር ነው። በብዙ ችግር ከዚህ የሄደ ሰው እንዴት እዛ ደግሞ ሂዶ የባሰ ችግር ውስጥ ያጋጥመዋል የሚለው በጣም የሚያሳዝን ነገር ነው። እሱን እንግዲህ እናያለን። እስኪ ቀስ በቀስ እያለን እንዴት ነው ወደዚህ ችግር ሊገቡ የቻሉት? የመንስ ምን አድርጋ ነው? ሳውዲስ እንዴት ለምን ይህን ሁሉ እስረኛ አንድ ቤት ውስጥ ሊያስገባቸው ቻለ የሚለውን አብረን በተን አድርገን እናያለን። አብራችሁን ነገር የተደረገው ከዛሬ 8 ወር በፊት ነው። ይህ ነገር በየመን ይኖሩ የነበሩ ወይ ወደ ሳውዲ ሊገቡ ያሉትን ስደተኞች በጠዋት ተንስተው የየመን አማጺዎች ወይ ሁቲዎች የኮሮና ቫይረስ አለባቸው ብሎችን በብዙ ሺህ የሚቆጠሩ ኢትዮጵያንን ነው ከድንበር የየመን ድንበር ወደዛ ወደ ሳውዲ እንዲገቡ በኮሮና አለባቸው ተብሎ በተለያዩ በአስፈሪ እና በ launcher በተለያዩ መሳሪያዎች ነው እየተኮሱ እያስፈራሩ ውጡ በሽታው አለባችሁ ብለው ወደ ሳውዲ የገፏቸው። ሆኖም በዚህ ግፊያ መካከል ሳውዲም እሺ ብላ normal አልተቀበለቻቸውም። ሳውዲም ከዛ አትገቡም በሚል ወይም ድንበር ህገወጥ በህገወጥ መንገድ ስለሆነ እየገቡ ያሉት አትገቡብኝም ብላ ከዛም ተኩስ ጀምራ የኛ ወገን መሀል ላይ ቀሩ ማለት ነው። በጣም የሚያሳዝን ነገር ነው። እንግዲህ በዚህ መሀል አንድ ሳምንት 2 ሳምንትም እዛ ዳገት እንግዲህ በረሃ ነው እንደሚታወቀው፣ በረሃና በረሃ ሆኖ መሀል ላይ ዳገት ነው የሚሆነው። ዳገቱ ላይ ነው ከ15 ቀን እስከ 20 ቀን ያደረም አለ የሚል ነገር ነው ያየ ነው። እሱ በጣም የሚያሳዝን ነገር ነው። ከዛም በኋላ ነው እንግዲህ ሳውዲም መቀበል የቻለችው፣ ሁሉንም እስረኞች አስገብታ ከድንበር ላይ ወደ ሳውዲ የተለያዩ እስር ቤቶች መሸኘት ትችላለች። ከእስር ቤቱ መካከል አልዴር የሚባል እስር ቤት ነው መጀመሪያ ሁሉም ባንድ ያጨቀችው ወይ ማጎሪያ ቤት ነው ሊያስገባ የቻለው። ከዛም በኋላ ነው ወደ ጂዛን እና ወደ ጅዳ እስር ቤቶች ሊያስገባቸው ወይም የተወሰዱት። መካ ራሱ አሉ ነው የሚባለው እነዚህ እስረኞች ማለት ነው። ማለትም ወገኖቻችን መካ፣ ጂዛን እና ጅዳ ላይ ነው እንግዲህ የታሰሩት። እንግዲህ በዛ እስር ቤት እንግዲህ ሳውዲ እስር ቤት ማለት ምድራዊ ሲኦል ነው የሚሉት አንዳንዶቹ። ምድራዊ ሲኦል ማለት እንግዲህ በጣም ስቃዩ የበዛ ነው። ምግብ በደንብ አይገኝም። አንድ መጸዳጃ ቤት የለውም፣ ወይም እዛው የሚተኙበት ቦታ ነው የሚጸዳጡ። ረሃብ አንድ ዳቦ እንደምትመለከቱት አንድ ዳቦ አንድ ሻይ ነው ወይ በመጠጫ ነገር ነው የሚሰጧቸው። ዶክተር ደግሞ ሕክምና የለም። ፊታቸው ላይ እባጭ እየወጣ ነው የሚገኘው፣ ፊታቸው ላይ እባጭ ማለት ነው። እና ድብደባም በወገባቸው ላይ ድብደባም እየተካሄደ ነው። በጣም ድብደባ እየተካሄደ ነው የሚገኘው። እና እንቅልፍ እጦት እንግዲህ የሚተኙት በእንደዚህ አይነት ሁኔታ ሆኖ እንዴት እንቅልፍ ሊወስድ ይችላል? እንግዲህ አንድ class ውስጥ እስከ 200፣ 400 እስከ 500 የሚጠጋ ህዝብ ነው ተኝተው የማያድሩ፣ ቁጭ ብለው ነው የሚያድሩት። እንቅልፍ እጦት ደግሞ ምን አይነት በሽታ ሊያጋልጠን እንደሚችል ሁላችንም የምናውቀው ነገር ነው።
እና የፊት እባጩ ደግሞ በጣም የተለየ ነው። በፊት እባጫቸው በጣም እንደምትመለከቱት እዚህ ጋር የፊት እባጩ በጣም አስፈሪ ነገር ነው። በዛ ላይ አብጦ እንኳን ቢያክሟቸው አሪፍ ነበረ። ሐኪም የላቸውም። እሱ ነው እንግዲህ ወገኖቻችን በጣም እየተጎዱ ነው ያልንበት ምክንያት እሱም ስለ ወገኖቻችን እንጮሃለን ነው የምንለው። እንቀጥላለን። እንግዲህ የዓለም አቀፍ ሰብአዊ መብት ድርጅትም በጣም ሰሞኑን የሆነ ዜና አውጥቷል። እሱም እንግዲህ ብዙ ኢትዮጵያን ከዚህ በፊትም ሆነ ወደ የመን በየመን አድርገው ወደ ሳኡዲ ሲገቡ ዝም ተብሎ የሞተም አለ ሙቶ የቀረም አለ ብሎ በጣም እንደተበደለ ነው ኢትዮጵያን እዚህ ጋር ያው እንደሚታወቀው ስለዚህ ጉዳይ በጣም በብዙ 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 social media ዎች ላይ እየተወራ ነው የሚገኘው። እንግዲህ እኛም ይሄን ያክል እንልበል ብለን ነው፣ ማለትም የሰብአዊ ግዴታ አለብን። ኢትዮጵያውያን ወገኖቻችን እዛ እየተጎዱ እዚህ ዝም ማለት የለብንም። ሁላችንም ቢሆን በአቅማችን በ social media ላይ የተወሰኑ ነገሮችን ማድረግ አለብን። ማለትም አቅማችን እስከሚችለው ማለት ነው። በ social media ዎች ላይ በፌስቡክም በኢንስታግራምም ሆነ በቴሌግራሞች ላይ የወገኖቻችን እንዲፈቱ የበኩላችንን ወይንም መጮህ ይኖርብናል። እንግዲህ የኢትዮጵያ ዛሬ የሚፈቱ የኢትዮጵያ መንግስት ምንም ያሳወቀን ነገር የለም። ዛሬ ይፈቱ ነገ ይፈቱ ምንም የምናውቀው ነገር የለም። እንግዲህ ከ30,000 በላይ እስረኞች ናቸው እዛ እስር ቤት ውስጥ የሚገኙት። በጣም የሚገርም ነው። በምግብ ዙሪያም ራሱ በጣም እንደተበደሉ ነው እየተነገሩ ያሉት። አንድ ዳቦ ነው የሚሰጠው፣ እሱ ደግሞ ለሰውነታችን በቂ አይደለም ማለት ነው። ከዛም አልፎ እንግዲህ ይህ ነገር ዓለምን እያስቆጣ ያለ ነገር ነው። ሳውዲ እንዴት ይህን ነገር ታደርጋለች በሚል የተለያዩ ሚዲያዎች እየወቀሷት ነው የሚገኘው። ከዛም ባለፈ እዚህ እስር ቤት ውስጥ ሴቶችና እርጉዞችም እንዳለ ነው የሚነገረው። ብዙ ሴቶችም አሉ እዛ፣ ልጆች፣ ህፃናት ልጆችም አሉ እየተባለ ነው የሚገኘው። ቢያንስ የኢትዮጵያ መንግስትም እየተናገረ ያለው ልጆቹንና ሴቶች ሰዎችን በቅድሚያ እንዲለቅ ነው እያወራ ያለው። ይህም ነገር ደግሞ መሆን ይኖርበታል እየተባለ ነው። በሰሞኑንም ብዙ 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 ኢትዮጵያውያን እንደሚመለሱ ነው የሚጠበቀው። እኛም ከዚህ የበኩላችንን ካልተወጣን ግን በጣም ሊያዘገዩም ይችላሉ። ምክንያቱም ብናወራም አሁን ጆሮ ዳባም ቢሉን ያው በወሬ ስናበዛም ሊስተካከል የሚችል ነገር ስላለ ነው ይህን ነገር ማውራት ያለብን። በእኔም በኩል እንግዲህ ያሰብኩት ዛሬ ይሄን ነገር ላዘጋጅላችሁ ነበር፣ አዘጋጅቼላችኋለሁ። እኔም ትንሽ ቅርም ስላለኝ ነው በዚህ ነገር ዙሪያ ብዙዎችም እያወሩ ስለሆነ ማውራትም አለብኝ ብዬ ነው። ይህን ይመስላል ዛሬ ያዘጋጀውላችሁ ፕሮግራም ማለት ነው። ለዚህ ቻናልም አዲስ ከሆኑ subscribe፣ የደወሏን ምልክት መጫኑን አይርሱ። ብዙ ብዙ የሀገር ጉዳዮችንም ስለ ታዋቂ ሰዎችም እናወራለን። በቪዲዮም በራሴም እየመጣው እንደዚሁ እናወራለን። Subscribe ማድረግ ነው የሚጠበቃችሁ። ፈታ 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 እያልን እንቀጥላለን። አብራችሁኝ ስለነበራችሁ አመሰግናለሁ። ይመቻችሁ።